አፈር ከድሜ የምትገቢ ዱቄት ስላልሽ ምን ታመጫለሽ? ምን ታመጫለሽ? የሚፈጀው የአንቺ ዘር ነው። ከማንም በላይ የሚፈጅ የአንቺ ዘር ነው። ከማንም በላይ የሚጠፋ የአንቺ ዘር ነው። ከማንም በላይ መድኃኒት የሌለው፣ መንገድ የሌለው፣ ገንዘብ እያለው መግዛት የማይችል የትግራይ ማህበረሰብ፣ ምንም ማድረግ የማይችል፣ በኢትዮጵያ ላይ በህወሓት ትቢት ተወጥራችሁ፣ በትቢት ተወጥራችሁ ዛሬም ትግራይ ላይ የሚላስ የሚቀመስ የሌለበት ድንጋይ የሚበላ ህዝብ ነው። ይህን ቆም ብለሽ አስቢ። አንቺ ወጠጤ ውርጋጥ አስቢ። አንድ ሰው አጠገብሽ ቢመጣ ሽንትሽን ነው የምትለቂ። ግን እንደ ጀግና እያለ ሩዋንዳ ስታረጊ ስትታይ በባዶ ሜዳ ላይ አይጠቅምም። የትግራይ ህዝብ በአሁን ሰዓት የሚፈልገው ዳቦ ነው። በአሁን ሰዓት የሚፈልገው መድኃኒት ነው። በአሁን ሰዓት የሚፈልገው ብዙ ብዙ ነገር መብራት ነው፣ ስልክ ነው፣ ውሃ ነው። ይህን ነገር ማድረግ ነው ለትግራይ ህዝብ የሚያስፈልገው። እንደ አንቺ የሞቀ ቤት ተቀምጦ ትግራይ ጀግና። ጂጂ ዘቤሎ፣ ጂጂ ዘቤሎ ለሰላም የምትጮህ ሴት ናት። ልዩነት ትጠላላችሁ። ከዚህ በፊት ብዙ ነገሮች ነበሩ። ጦርነት ባህላችን ነው። ምን ምን ፊሽካ በየቦታ ይነፋል። ሁሉም ጀግና ነው። ፊሽካ አለ በየቦታው። ግን የተቀየሩ ሰዎች አሉ። ጦርነት አልበጀም። የትግራይ ህዝብን ፈጅቷል። የአማራ ህዝብን ፈጅቷል። የአፋር ህዝብን ፈጅቷል። ብዙ የተፈጀ፣ አሁን ግን በጣም እያለቀ እየመነመነ ያለው የትግራይ ህዝብ ነው። ከጦርነቱም በኋላ፣ አሁን ራሱ ጦርነቱ ከጦርነቱም በኋላ ህወሓት ሀገር አይመራም። እንደፈለገ ጦርነት ቢያደርግ ኢትዮጵያ ላይ የኢትዮጵያ ህዝብ ለህወሓት ኢትዮጵያን እንደማይመራ በእርግጠኝነት ልነግራችሁ እችላለሁ። በተአምር አይመራም ኢትዮጵያ። Game over. It's not gonna happen። ቢመጣም እንኳን ምናልባት አሸነፈ ቢባል እንኳን፣ እንደው ተአምር ተፈጥሮ ታሪክ ተፈጥሮ ምናምን አሸነፈ ቢባል እንኳን ወልቃይትና ራያን ይዞ መገንጠል ነው የሚፈልገው ትግራይ፣ ህወሓት ማለት ነው። ከዛ እንደፈለገ እያሸ ይገዛችኋል እናንተ። እኔ አይመለከተኝም ስለ ህወሓት መግዛት አለመግዛት። የትግራይ ህዝብን እንደፈለገ እየቆላ ቢገዛው እኔ አይመለከተኝም። ስለዛ እያወራሁ አይደል። ግን መተሽ አንቺ ምንም ለሌለው፣ በድህነት ለሚያልቅ፣ ምግብ አጥቶ ለሚያልቅ የትግራይ ህዝብ ጦርነት ይጠቅመሃል እያልሽ ነው ያለሽው። ከባለፈው የማትማሪ ነሽ። ሰውዬዎችሽ የእናንተ ጀግኖች የተባሉት ተፈጅተው አልቀዋል። አንድ ሰው የላችሁ፣ አንድ ሰው የላችሁም። እና እንደ ጀግና እንዳታወሪ። በዓላማ አንድ ልትሆኑ ይታወቃል። ስለዚህ የምትደነፊው ነገር አቁሚ። የትግራይ እናትን ነው የምታስፈጅው። የምትደነፊው ሜካፕ እየተቀባሽ ያዙ ልቀቁኝ የምትዩ አንቺ ስለሞላልሽ ነው። አንቺ እዚህ በባለስልጣን ብር ፉን ፉን ስለምትይ ነው። አንቺ በዘመዶችሽ የተዘረፈ ብር አናትሽ ላይ ወርቅ አርገሽ ነው የምትሄጂው። የትግራይ እናት እዛ አፈር ትግጣለች። አፈር የሚበላ አጣ በመድኃኒት በማጣት ሞት ላይ ናት። አንቺ ወርቅሽን ደርድረሽ ትግራይ እያልሽ አሸሸ ገዳሜ በይ። ሊጣም ዱቄት አስተካኪ። ለትግራይ ህዝብ ጦርነት አይበጀውም፣ አይበጀውም። ጦርነቱ ተጀምሯል። ትክክል አይደለም፣ እስማማለሁ። የትግራይ ህዝብ መበደል የለበትም፣ እስማማለሁ። ግን እንደዛ አይነት ምላስ ይዛችሁ እየመጣችሁ የትግራይ ህዝብን የምታስፈጁት እናንተ ናችሁ። ጦርነት ባህላችን ነው እያላችሁ እየመጣችሁ የትግራይ ህዝብ የሚፈጀው በእናንተ ምክንያት ነው። ጦርነት ባህላችን ነው፣ ጦርነት እንደዚህ ነው፣ ጦርነት እንደዚህ ነው እያላችሁ የምትደነፉት ዋጋ ያስከፍሏችኋል፣ ወደፊትም ያስከፍላል። Stop።
Stop። ሰላምን ስበኩ፣ ሰላም ይመጣል። ጦርነትን ከሰበካችሁ የኢትዮጵያ ሕዝብ በህወሓት የተሰቃየ ብዙ ሰው አለ። ጉድ ነው የሚሰራችሁ። ጉድ ጉድ ነው የሚሰራችሁ። ዜሮ ነው ኢትዮጵያ የምትከታችሁ። ተትታችሁ ነው አይደል እንደገና አንሰራርታችሁ የመጣችሁት። አፈር ከድሜ በልታችሁ ተጥላችሁ ነው አንሰራርታችሁ የመጣችሁት አይደል? አሁንም ደግመህ ታልቃለህ፣ ደግመህ ታልቃለህ። ለትግራይ ህዝብ የሚጠቅመው የለም። ስለዚህ የምትደነፉ የትግራይ አክቲቪስቶች ካላችሁ ዝም አንል። እኔ ወያኔ ለእኔ አይጠቅመኝም፣ በአናቱ ይተከል። ወያኔ ህወሓት ለእኔ አይጠቅመኝም። አራት እግሩን ይብላ፣ ለእኔ አይጠቅመኝም። አንፈልገው፣ period፣ አንፈልገው። ለትግራይ ህዝብ ይጠቅማል። ትግራይ ላይ ሊጣ ጠጣው፣ ምንም ችግር የለብንም። ትግራይ ላይ ቁልቋላ ብለው፣ ትግራይ ላይ ፈለግከውን ነገር አድርገው፣ ምንም ችግር የለብኝም። ግን ኢትዮጵያ ላይ መጥተህ አዛኝ ትመስላላችሁ የትግራይ እናት ምና የማንም ሰው ከንጹሐን ጋር አይደለም ችግራችን። የኢትዮጵያ ሕዝብ ከንጹሐን ትግራይ እናቶች ጋር ችግር የለበትም። አሁንም ወደፊትም ከንጹሐን ህፃናቶች ጋር ችግር የለበትም የኢትዮጵያ ሕዝብ። ችግሩ ያለው እንደናንተ አይነት ሸለምጥማጥ ተደብቆ ተቀምጦ ትግራይ ላይ ወርቅ ምናምን ተደርጎ እዚህ ጋር ትግራይ እድሽ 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 እያለ እዛም ሽክ ይደረግልሃል። ችግሩ እናንተ ጋር ነው ያለው። እድሽ ወደ ትግራይ አሁን ስታስበው ኦሮሞ friend ሆኖ ከእናንተ ጋር ኦሮሞ አራት ኪሎን ስልጣን ሊያስረክብላችሁ ከእናንተ ጋር ይሰራል ብላችሁ ታስባላችሁ? እንደው በየትኛው መንገድ ብታስቡት ነው ግን እንደፈለጋችሁ አድርጋችሁ ኦሮሞን አጃጅሉት። የኦሮሞ ህዝብን እንደፈለጋችሁ አድርጋችሁ ኦሮሞ ሰገጤ ነው በሉ፣ ኦሮሞ አይችልም በል፣ ኦሮሞ የፈለግከውን በለው። እንደው ኦሮሞን ከአራት ኪሎ አስወጥቶ እናንተን የማስገባት ዓላማ አለው ኦሮሞ? እንደው የፈለገ ቢሆን፣ እንደው የፈለገ የኦሮሞ ልጆችን ጅል ብታረጉ፣ የፈለገ የኦሮሞ አክቲቪስትን ጅል ብታረግ፣ ከአራት ኪሎ ላይ አስወጥቶ የኦሮሞን ልጅ ና ና ና ና ና ና ና ና ደብረ ጽዮን ና ግባ እስቲ ቁጭ ትላለህ ነው የሚባለው። ነው የኦሮሞ ልጅ እንደዛ ሊያደርግላችሁ? No, no፣ ደብረ ጽዬ ናፍቀኝ ነበረ። አሁን ናፍቀኝ ነበር፣ ና ግባ። ውይ ጌታቸው ረዳዬ no, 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 no፣ እስቲ አዎ 4 ኪሎ ለአንተ ይሻላል። አብይ እኮ አልቻለበትም። ስለዚህ በቃ አንተናና እናንተ ምሩም በቃ እኛ ኦሮሞዎች ስልጣን አንፈልግም ሊሏችሁ ነው። ቆሮቆንዳ። ይህንን እንኳን የማያስብ ዝምባሞች ናቸው ፖለቲካ የሚያወሩት እኮ። ይህን እንኳን ፖለቲካ አያውቁትም። የኦሮሞ ልጅ 4 ኪሎን ለቆለት፣ ስልጣኑን ለቆለት 4 ኪሎ አብዚ ቁልጭን ሊያስገባ፣ አብዚ ቁልጭን አስገብቶ ስልጣን ሊሰጣቸው። አይ ምኞት፣ አይ ምኞት፣ አቤት ምኞት! ውይ ውይ! አንዳንዴ ሞኝ ልትሆን ትችላለህ። በዚያል ግን የኦሮሞን ሕዝብ ማሰባችሁ ምን ያህል እንደናንተ አይነት ሰገጤ መሀይም እንደሌለ ያሳያል። የህወሓት ምን የመሰለች መሀይምነት በዚህ ያሳያል። ኦሮሞ ስልጣን ለቆልህ የትግራይ ልጆች 4 ኪሎ ስልጣን ልትይዙ አትለኝም አለ። ስሟ ትዝ አይለኝም አለ። አብይ እየለጠለጠ ነው አባቴ፣ እየለጠለጠ ነው። ትቀልዳለን። ልጥልጥ ልጥልጥ እንዴ አስቧል እንዴ? ኦሮሞ ለቆ ስልጣን አንተ ስልጣን ሊሰጥህ፣ አዳነች አቤቤ ስልጣን ለቃ ጌታቸው ረዳ አዲስ አበባ ከንቲባ ሊሆን፣ አብይ ለቆ ስልጣን ደብረ ጽዮን ስልጣን ሊይዝ አዲስ 4 ኪሎ ሊገባ። ይልቁኑ ስማ ጌታቸው ረዳ፣ በቁልቋል የተወጠረ ሆድን አረጋጋው። እውነቴን ነው፣ አረጋጋው። እንዲህ አይነት አስተሳሰብ በብዙ ቁልቋል የሚመጣ፣ ብዙ ቁልቋል ስትበላ ይደፍነዋል አናትህ። ቀስ እያልክ ብላ። ኦሮሞ ስልጣን ሊሰጥህ 4 ኪሎ አንተ አቢቹን አስወጥቶ የኦሮሞ ልጆች አቢቹ ከስልጣን ወርዶ እነ ደብረ ጽዮን ምናምን መጥተው ፉን ፉን ሊሉ። ወይ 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 ወይ! አይ አይ አይ፣ ምኞት አይከለከልም። ሀጎስ ሀጎስ፣ አዳነች አቤቤ አዲስ አበባ ለቃልህ አንተ ልትፈነጭበት ያምርሻል። 4 ኪሎን አብይ ለቆ፣ አቢቹ ለቆ ደብረ ጽዮን መጣ ፉን ፉን ልትል ጓንት አርጋ ጓንት አርጋ ደብረ ጽዮን ፉን ፉን ልትል 4 ኪሎ ደግማ መጣ። ኦሮሞዎች ምን አይነት ጢባ ጢቤ እንደሚጫወቱባቸው አሁን አያቸው አደለ? የአባ ገዳ ልጆች የስራችሁን ይስጣችሁ፣ እንወዳችኋለን እያላችሁ ከመቀሌ ንቅንቅ እንዳይሉ አረጋችኋቸው። ክፉ ናችሁ። በጣም ነው የምንወዳችሁ። እኛና የትግራይ አንድ ነን። ኦነግና ተጋሩ ልጆች አንድ ነን ምነው በባንዲራ ምናምን በየእንትኑ ይዞራሉ ማለት ነው፣ በየስቴቱ ምናምን ዞር ብለህ ታያለህ። ኦሮሞ ያለው 4 ኪሎ፣ ህወሓትን ስታየው እዛ ይንፏቀቃል ትግራይ ላይ። ይህ ደስ አይልም። ኧረ የአባ ገዳ ልጆች ክፉ ናችሁ። ፈጣሪ ምስክር፣ ክፉ ክፉ። እንወዳችኋለን ተጋሩ እያላችሁ 4 ኪሎን በቲቪ እንኳን እንዳያዩ መብራት የቆረጣችሁ፣ ዋይፋይ የቆረጣችሁ እናንተ ናችሁ። መብራት እንኳን እንዳይኖር፣ ጭላንጭል እንኳን እንዳያዩ ናፍቋቸው አዲስ አበባ እንዳያዩ፣ አማራ ክልል እንዳያዩ፣ ምን ቲቪ እንኳን እንዳያዩ ነው ያደረጓቸው እኮ። የእነሱ ሲያፈቅሩ አትመን አባቴ። አሁንም አረ ጀዋርም ደስ ይለኛል። ምን ይላል ዋቴ ሲያደርግ ጀዋር መሐመድ፣ እኔ ደብረጽዮን መጥቶ በሰላም ከተደራደረ ምንም ችግር የለብኝ። ጌታቸው ረዳ መጥቶ የሰላም ውይይት እናርግ ካለ እንወያያለን። ከትግራይ መውጣት አይችልም እኮ ደብረጽዮን፣ ከገባበት ጉድጓድ እኮ መውጣት አይችልም። ኧረ ትችላለህ ጀዋር፣ ምች ነህ አንተና አቢቹ ምች ናችሁ። አዎ። ኦሮሞ አርቆ እየረገጠ ነው ፍቅረኛዬ ነው የሚል። አርቆ መቀሌ ላይ እርግጥ እያደረገ እዚህ ጋር ጃልመሮ በስልክ እናወራለን አይደል? Friend ነን፣ ከእኛ ጋር የምትሰራው አይደል ጃልመሮ? አዎ አዎ፣ thank you thank you ይለዋል ጃልመሮ። መስሎሻል አባቴ ወጥ ቦጥ እዚህ።
ስለዚህ አሁን ያለው በጣም ያስደሰተኝ እያወያዩቸው ነው፣ እያየው ነው። እነ ዳልቻ ምናምን እነ የትግራይ ልጆችን አክቲቪስቶች እየጠሩ እያጽናኑ ነው። እያየኋቸው ነው። እነ ዳልቻ ዱቅ አድርገው ምናምን፣ አዎ ልክ ናችሁ፣ ቀጥል ቀጥል ይለዋል። አዎ እኛ የምንፈልገው ይሄ የአማራ elite ኡ ነው ይላል። ይሄ ማን ነው? ይሄ አንድ አለ ቅንድቡ ግጥም ከዚህ እስከዚህ ግጥም ነው።